ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾችም ምርጥ የቻናሌ ተከታዮች በያላችሁበት ሰላምታዬ ይድረሳችሁ። ቪዲዮውን like በማድረግ ጀምሮም በግራ ካሶ ተራራ በርካታ የህወሓት ታጣቂዎች መስፈራቸው ተሰማም። ህወሓት ወደ ተከዜ በረሃ ሊገባ ስንቅና ትጥቁን ማጓጓዝ መጀመሩን ታማኝ የመረጃ ምንጮቼ መረጃ አድርሰውኛል። ጥምር ጦሩ ዋጃን መቆጣጠሩ ተሰማም። በራያ ከፍተኛ ቁጥር ያለው የህወሓት ታጣቂ ተቆርጧል። ከዋጃ በተጨማሪም ሌሎችንም ጥምር ጦሩ መቆጣጠሩ ተሰምቷል። በአፋር የድል ዜናዎችም ተሰምቷል። በስፋት እንዳስሳቸዋለን። ህወሓት ሊሸነፍ መሆኑን አመልካች ነገሮች መታየታቸውን የፖለቲካ ተንታኞች ተናገሩም። መሸነፉ እርግጥ ነውም ተብሏል። የህወሓት የሽንፈት ምልክት ምንድን ነው? እንመለስበታለን። የደደቢት ዋሻዎችን ሙሉ ለሙሉ ለመያዝ የሚያስችሉ ድሎች ዛሬ ተመዝግቧል። በርካቶች ተማርከዋል። በርካቶችም እርምጃ ተወስዶባቸዋል። ከትንሽ እስከ ትልቅ የጦር መሳሪያዎችም ተማርከዋል። የትና እንዴት ለሚለው ዝርዝር ይዘናል። ህወሓት ወደ ወልቃይት ከፍተኛ ኃይሉን እያስጠጋ መሆኑ ተሰማም። በማይጠብሪ የሚገኘው የህወሓት ታጣቂ ከሁሉም ይበልጣል ተብሏል። ይህም ኃይል ተስፋ መቁረጡ ተሰምቷል። ለምን አካፍላችኋለሁኝ። ህወሓት ቤተ እምነቶችን እየዘጋ አገልጋዮችን ወደ ጦር ግንባር በግዳጅ ያስገባ መሆኑ ተሰምቷል። ህወሓት ይህንን ለማድረጉ ምክንያቱ ምን ይሆን? ዝርዝር አለኝ። ከሱዳን የገቡ ናቸው የተባሉ የቅማንት ታጣቂዎች ከህወሓት ጋር በመተባበር ጉዳት አድርሰውብኛል ሲል የመተማ ወረዳ ዛሬ አስታወቅም። ምንድነው የደረሰው ጉዳት? አብረን እንዘረዝረዋለን። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መሰማት ያለባቸው መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁና ውድ የቻናሌ ቤተሰቦች ቻናሉን subscribe፣ like፣ share ና የሰማችሁን ለአገር ይበጃል የምትሉትን comment ላይ በማስቀመጥ እስከ ፍጻሜው ድረስ በትህትና አብራችሁኝ ዝለቁም። ጥምር ጦሩ ዋጃን ተቆጣጠረም። በራያ ግንባር በሰሞኑ ውጊያ ቀዝቅዞ ተስተውሏል። ይሁንና አሁንም እንደመጀመሪያው የመልሶ ማጥቃት ጦርነቱ በራያ ግንባር እየተካሄደ አይደለም። በፊት በሁሉም የራያ ግንባሮች ሲካሄድ የነበረው ጦርነት አሁን በሁሉም ግንባር እየተካሄደ አይደለም። ዋጃን የተቆጣጠረው ጥምር ጦሩ ወደ አለማጣ መስመር ከበድ ያለ ጦርነት እያካሄደ ነው። በዋጃና በአፋር መካከል ከፍተኛ ቁጥር ያለው የህወሓት ታጣቂ ተቆርጧል። በዋጃ አቅጣጫ ዛሬ በተደረገ ላስጨራሽ ውጊያም ከዋጃ ከተማ በተጨማሪ በዚህ አካባቢ ያሉ ጉበና መንደርና አመድ አገር የተባሉ ቦታዎችን ጭምር ተቆጣጥሮ ነው ጥምር ጦሩ ዋጃን ለመያዝ የበቃውም ተብሏል። ጥምር ጦሩ ጥሙጋን ነፃ ለማውጣት ከፍተኛ ግብግብ ላይ መሆኑ ከስፍራው የደረሱኝ ታማኝ መረጃዎች አመላክቷል። ይህ በእንዲህ እንዳለም በአፋር በኩል ጦርነቱ እየተካሄደ ሲሆን በአፋር በኩል ለጥምር ጦሩ ወሳኝና ወደፊት መስፈንጠሪያ ለህወሓት ታጣቂዎች ከፍተኛ ዋጋ ያስከፍሉ የሚችሉ ወሳኝ ስትራቴጂካዊ ቦታዎች የአፋር አናብስቶች ከመከላከያ ጋር በመጣመር ድል ማስመዝገባቸውም ተሰምቷል። ራያ አለማጣ እስከ ኮረም ድረስ ህወሓት አዲስ ስምሪት እያደረገ መሆኑ ተገለጸም። ባለፈው ሳምንት መጨረሻ ከራያ አካባቢ ተመቶ የወጣው የህወሓት ታጣቂም ባለማጣ ከተማ ዙሪያ ለአራተኛ ዙር ውጊያ እየተዘጋጀ እንደሆነ የመረጃ ምንጮች አረጋግጠውልኛል። የህወሓት ታጣቂዎችም ከማሃጎ እስከ ወትወት ከዋጃ እስከ ራማ ድረስ በሚገኙ ንጹሐን ላይ አሰቃቂ ሰብአዊ መብት ጥሰት እየፈጸሙ እንደሚገኙ ተገልጿልም። የደረሰውን የገበሬ አዝመራ ከመዝረፍ እስከ ግድያ፣ ገድዶ መድፈርና ወጣቶችንም አፍኖ ጦር ግንባር እስከ መማገድ አሰቃቂ ሰቆቃ እየፈጸሙ መሆኑን የመረጃ ምንጮች አረጋግጠውልኛል። በራያ አለማጣ፣ በራያ ባላ፣ በራያ ወፍላ አካባቢዎች ለመስማት የሚቸግሩ መጠነ ሰፊ ግፎችን በንጹሐን ላይ እየተፈጸመ መሆኑ ነው የተሰማውም። ይህ በእንዲህ እንዳለም ህወሓት ጥሞጋ፣ ተክለ ሃይማኖት፣ ኮረብታ ቦታዎች ላይ ከባድ መሳሪያዎችን እያስጠጋና እያጠመደ ሲሆን በክራካሱ አካባቢ ታጣቂዎች ምሽግ እየቆፈሩ መሆኑም ተሰምቷል። በግራካሶ ተራራም በርካታ የህወሓት ታጣቂዎች ሰፍረው እንደሚገኙም ነው የተገለጸው። አስገዶ ጽምብላ ታህታ አዲያቦ የወገን ኃይል ወሳኝ ቦታዎችን ነፃ ማውጣቱም ተሰምቷል። የጁንታው ወታደሮችም አለማጣ በብዛት ያሉባቸው አካባቢዎች እነዚህ ናቸው። አንደኛ ስፍራ አሞራ፣ ሁለተኛ አድ አወሊ፣ ሶስተኛ ቦታ ማርያም በሚባሉ አካባቢዎች ላይ በብዛት ሰፍረው እንደሚገኙ ተሰምቷል። በቆቦ የባንክ አገልግሎት የተጀመረ ሲሆን ሮቢትና ጎብዬ ውሃ አገልግሎትም ተጀምሯል። አዲያቦ ቆላማ ቦታዎች ላይ ወደ ደደቢት ጥምር ጦሩ እንዳያመራ የደደቢት መስመሮችን ለመከላከል ሙከራ ያደረጉ የህወሓት ታጣቂዎች ከጥቅም ውጭ መደረጋቸውም ተሰምቷል። በርካታ ታጣቂዎችም መማረካቸውም ተሰምቷል። ዙ 23ን ጨምሮ በርካታ የጦር መሳሪያዎችም መማረካቸው ተገልጿል። ይህ ወሳኝ ድልም ከሽሬ በስተምስራቅ የሚገኙትን የደደቢት ዋሻዎች ለመቆጣጠር ትልቅ እድል ይከፍታልም ተብሏል። ከሽሬ ወደ ደባርቅ፣ ከሽሬ ወደ ደደቢት፣ ከሽሬ ወደ ሽራሮ የሚወስዱትን መንገዶች ጥምር ጦሩ እጁ ውስጥ አስገብቷል። አሁን የቀረው ከሽሬ ወደ አክሱም የሚወስደውን መንገድ ብቻ መሆኑም ተሰምቷል። በተመሳሳይ ሁኔታም በአዲግራት በራማ ውጊያዎች እንደቀጠሉ መሆናቸውም ታውቋል። ህወሓት ወደ ወልቃይት ከፍተኛ ኃይሉን እያስጠጋ መሆኑ ተሰማም። ህወሓት በማይጠብሪ ግንባር ያለው ኃይሉን በአርማደጋ በረሃ በኩል ወደ ወልቃይት እያስጠጋ መሆኑን የመረጃ ምንጮቻችን ገልጸዋል። በማይጠብሪ ግንባር ያለው የህወሓት ኃይል ከሽሬ በኩል መቆረጡን በማወቁ ተስፋ መቁረጥ ውስጥ ቢገባም ህወሓት በየግንባሩ ያለው ታጣቂ እስከ 100 ድረስ እያደራጀ ወደ አርማደጋና ዋልድባ ገዳም አካባቢ ታጣቂዎቹን እያስገባ ነው ተብሏል። የአርማደጋ በረሃ ወደ ወልቃይት መውጫ ከመሆኑም በተጨማሪ ህወሓት ለታጣቂዎቹ ስንቅና መጠለያ አገኝበታለሁ ብሎ ያሰበበት አካባቢ ነው ተብሏል። ህወሓት ከሱዳንና ከማይጠብሪ በኩል ባለው ኃይሉ ከውጭም ከውስጥም ሆኖ ከፍተኛ ማጥቃት በማድረግ ወልቃይትን የመያዝ ከፍተኛ ፍላጎት የነበረው ቢሆንም በቀደም ከሱዳን በኩል ያደረገው የማጥቃት ሙከራ ከሽፏል። በአሁኑ ወቅት ጦርነቱ በማይጠብሪ የቆመ ቢሆንም ህወሓት ፊት ለፊት የአድርቃይን ግንባር ከማጥቃት ይልቅ በሌላ አቅጣጫ ማለትም በአርማደጋ በኩል ኃይሉን ወደ ወልቃይት እያስጠጋ እንደሆነ ተገልጿልም። ይሁንና የህወሓት ወታደራዊና ፖለቲካዊ አመራር በበላይነት ጦርነቱን መምራት ባለመቻላቸው የኢትዮጵያ ጥምር ጦር በሽሬ ግንባር ወደ መቀሌ መጠጋቱ፣ በሱዳን የሚተማመንበት ኃይል ለሁለተኛ ጊዜ ተቀጥቅጦ መመለሱ የማይጠብሪውን ግንባር ተስፋ እንዲያጣ እያደረገው ነው ሲሉ ታማኝ መረጃ ምንጮችም አድርሰውኛል። ህወሓት ወደ ተከዜ ስንቁንና ትጥቁን ጭኖ እያመራ መሆኑ ታማኝ የመረጃ ምንጮች አረጋገጡም። ህወሓት ከትግራይ ትልልቅ ከተሞች ወደ ተከዜ በረሃዎች ወታደራዊ ቁሳቁሶችና የሕክምና መድኃኒቶች በሌሊት እያጓጓዘ እንደሚገኝም ተሰምቷል። ይህንንም የተመለከቱ ወታደራዊ ተንታኞች ህወሓት በድጋሚ ወደ ተከዜ በረሃ ገብቶ የሽምቅ ውጊያ ሊጀምር ይችላል የሚሉ ግምቶችን እያስቀመጡ ነው። ህወሓት የመሸነፉ ጉዳይ ይህ ወደ ተከዜ የመኮብለል ጅማሮ አመልካችም ነው ተብሏል። ህወሓት የመሸነፉ ጉዳይም እርግጥ ነው ተብሏል። ትግራይ ውስጥ ቤተ እምነቶች እየተዘጉ መሆኑ ተሰማም። ህወሓት ቤተ እምነት ውስጥ ተቀምጣችሁ የሃይማኖት ሰው መስላችሁ ለመንግስት መረጃ እየሰጣችሁ ነው በማለት በትግራይና በአማራ ክልል በወረራ በያዘባቸው አካባቢዎች ቤተ እምነቶች እንዲዘጉ በቤተ እምነት ውስጥ የሚገኙ አገልጋዮችን ወደ ጦር ሜዳ እየወሰደ እንደሚገኝም ተሰምቷል። አማኞች ተሰብስበው የሚገኙበት ቦታ ላይ የህወሓት ታጣቂዎች ከበባ ፈጽመው ወደ ጦር ግንባር በግዳጅ እየወሰዱ በመሆኑ ቤተ እምነቶች እስከ መዘጋት ደርሰዋልም ተብሏል። ህወሓት በተደጋጋሚ በቤተ እምነት አካባቢ መሳሪያና የህወሓት አመራሮችን በመደበቅ የሚታወቅ ሲሆን በርካታ የቤተ እምነት አባቶችን መግደሉም ይታወሳል። አሁን ደግሞ ይባስ ብሎ ወደ ጦር ግንባር እየማገዳቸው እንደሚገኝ መረጃዎች አመላክተዋል። የመተማ ወረዳ የቅማንት ኃይል ከህወሓት ጋር በመጣመር ጥቃት አድርሰውብኛል ማለቱ ተነገረም። ከሱዳን የገቡ ናቸው የተባሉ የቅማንት ኃይል የህወሓት ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸውን የመተማ ወረዳ ገልጿልም። ወረዳው ታጣቂዎቹ ሰኞ መስከረም 30 2015 በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራራማ አቅጣጫ ውጊያ ከፍተውብኛል ነው ያለው። በተጠቀሱት ቦታዎች ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱን እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳነ ወርቅ ጸጋዬ በጥምር ጦሩ ተመተው መመለሳቸውን ገልጸዋል። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሃል መሻገሪያ ለማበጀት አስበው ነበርም ሲሉ አክለዋል። አካባቢውን የሚቆጣጠረው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ ማስለቀቁንም አቶ ልሳነ ወርቅ ጠቁሟል። ሱዳን በጥቃቱ አለችበት ወይም የለችበትም ለማለት የሚያስደፍር ነገር የለም። ሆኖም ግን ቦታ ሰጥታቸዋለች፣ እዛ ነው ተጠልለው ያሉት በማለት ስለ አጥቂዎቹ መነሻ ኃላፊውም ገልጿል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶች ከሱዳን በሚነሱ ኃይሎች እንደሚቃጣ ያስረዱት አቶ ልሳነ ወርቅም በጥምር ጦሩ ጥረት እንደሚከሽፍም ገልጸዋል። በጥቃቱ ስለደረሰው ሰብአዊ ሆነ የንብረት ጉዳት ኃላፊው ከመግለጽ ተቆጥቧል። የሰሞኑ ጥቃት የተፈጸመባቸው አካባቢዎች ለገንዳ ውሃ እንዲሁም ለመተማ ዮሐንስ ከተሞች ቅርብ መሆናቸውን ተነግሯል። ጥቃቱን በማድረስ በወረዳው ከተወነጀሉት መካከል ከመንግስት ጋር ውጊያ ውስጥ የሚገኘው ህወሓት ስለ ጉዳዩ የሰጠው ምላሽ እስካሁን ድረስ የለም። የተከበራችሁ አድማጭ ተመልካቾቼ አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ መልካሙን ሁሉ በያላችሁበት ተመኘውኝ።